ሰላም ጤና ይስጥልኝ። የመረጃዎችን አቀርብላችኋለሁ፣ አብራችሁን ቆዩ። የቡድን ሰባት አባል ሀገራት እንዳይንቀሳቀስ ከታገደው የራሻ ገንዘብ 50 ቢሊዮን ዶላር ለዩክሬን እንዲሰጥ ወሰኑ። ሩሲያ የዶላርና ዩሮ ግብይቶችን አገደች። ዜናውን በዝርዝር እናሰማለን። ከዜናዎቹ ጋር አዳነ ዘሩ ነኝ። ወደ ዝርዝሩ እንሄዳለን። ዜናው ያላይን ነው። የቡድን ሰባት አባል ሀገራት ራሲያ በአሜሪካና አውሮፓ ካሉት እንዳይንቀሳቀስ ከታገደው ገንዘብ 50 ቢሊዮን ዶላር ለዩክሬን በብድር መልክ እንዲሰጥ ወስነዋል። በጣሊያን እየተደረገ በሚገኘው ጉባኤ ውሳኔውን ያሳለፉት አባላቱ የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠውን 300 ሚሊዮን ዶላር፣ ይቅርታ፣ ይህን አረፍተ ነገር እንደገና ደግማለሁ። የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠውን 300 ቢሊዮን ዶላር ካስገኘው ወለድ ላይ ነው ገንዘብ ለኪየቭ እንዲሰጣት የወሰኑት። በገንዘቡ አሰጣጥ ዙሪያ ዝርዝር ጉዳዮች ባይጠናቀቁም እስከ ፈረንጆቹ ዓመት መጨረሻ ድረስ ለዩክሬን ገቢ እንደሚደረግ ተነግሯል። ሞስኮ በኪየቭ ላይ ጦርነት ማወጇን ተከትሎ በአውሮፓ ሀገራት የሚገኘው ገንዘብ እንዳይንቀሳቀስ በአሜሪካ እግድ ወጥቶበታል። ጦርነቱ በዩክሬን ላይ ያደረሰውን ጉዳት ለመቋቋምና ለመልሶ ግንባታ ከሩሲያ ገንዘብ ውጭ መደረግ አለበት በሚለው ጉዳይ ሕጋዊ አካሄድ ላይ የአውሮፓ ሀገራትና የአሜሪካ የሕግ አዋቂዎች ለአንድ ዓመት ያክል ሲመካከሩ ቆይተዋል። ገንዘቡ እንዳይንቀሳቀስ ቢታገድም ንብረትነቱ የሞስኮ ማዕከላዊ ባንክ በመሆኑ በምንም አይነት መንገድ ዩክሬን ከዚህ ገንዘብ ልትጠቀም ትችላለች የሚለው ጉዳይ ሲያወዛግብ ቆይተዋል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ገንዘቡ ለዩክሬን መልሶ ግንባታ፣ ለኃይል አቅርቦትና ለኢኮኖሚ ድጎማና ለሌሎችም አስፈላጊ መንግስታዊ ወጪዎች ይውል ዘንድ የሚሰጥ ነው ብለዋል። ሩሲያ የታገደባትን ገንዘብ ለማንቀሳቀስ ፈቃድ ባገኘችበት ጊዜ የተወሰደባት ገንዘብ በቦታው ካልተመለሰ አሜሪካ ለዩክሬን ዋስትና ወስዳለሁ ብላለች። የዓለም ባንክ በቅርቡ ባወጣው ሪፖርት ዩክሬንን መልሶ ለመገንባት በሚቀጥሉት 10 ዓመታት ከ486 ቢሊዮን ዶላር በላይ እንደሚያስፈልግ አመላክተዋል። በጣሊያኗ ፋስኖ ከተማ ከዛሬ ጀምሮ ለ3 ቀናት የሚካሄደው ዓመታዊ የቡድን ሰባት ጉባኤ ለዩክሬን ተጨማሪ ድጋፍ በሚደረግበት ሁኔታ እንዲሁም በቻይና ፖለቲካዊና ኢኮኖሚያዊ ተስፋፊነት ላይ ትኩረቱን አድርጎ ይመክራል ተብሏል። ሰው ሰራሽ አስተውሎት፣ የህገወጥ ስደተኞች ጉዳይና የመካከለኛው ምስራቅ የጋዛ ጦርነት ተጨማሪ አጀንዳዎች ሆነው ቀርበዋል። ዩክሬን ከጦር ግንባር 600 ኪሎ ሜትር ወደ ሩሲያ ግዛት ዘልቃ ጥቃት መፈጸሟን ገለጸች። ዩክሬን ጦሯ ከግንባር 600 ኪሎ ሜትር ርቀት ላይ በሚገኝ የጦር ሰፈር የነበረን የሩሲያ ዘመናዊ የጦር አውሮፕላን መምታቷን በትናንትናው ዕለት አስታውቃለች። የኪየቭ ዋነኛ የደህንነት ወይም ኢንቴሊጀንስ አገልግሎት ከጥቃቱ በኋላ ያለውን ሁኔታ የሚያሳይ ነው ቪዲዮ አጋርተዋል። የሚያረጋግጥ ከሆነ ዩክሬን ሞስኮ በምትመካበት ባሉት ሞተር ሱ 57 stealth jet ላይ ያደረሰችው የመጀመሪያው ጥቃት ይሆናል ተብለዋል። የዩክሬን መከላከያ ሚኒስቴር ዋና ኢንቴሊጀንስ ዳይሬክቶሬት መረጃ እንደሚያመለክተው ከሆነም ጥቃቱ ከግንባር 589 ኪሎ ሜትር ርቀት ላይ በሚገኘው አክቱቢኒስክ ጦር ሰፈር ላይ የተፈጸመው ባለፈው ቅዳሜ ነው። ጥቃት የደረሰበት አውሮፕላን stealth ሚሳይሎችን ተሸክሞ በመቶዎች የሚቆጠሩ ኪሎ ሜትሮችን ይዞ የሚበርና ሞስኮ ከታጠቀችው መሳሪያዎች ውስጥ ልዩ የሚባለው ነው። ባለፈው ዓመት የሞስኮ አየር ኃይል ከ10 በላይ ሱ 57 የጦር አውሮፕላኖችን የተረከበ ሲሆን በ2028 የሚረከባቸው 76 እንዲሰሩ አዟል። የዩክሬን ወታደራዊ ደህንነት ቃል አቀባይ አንድሬ ዮሴፍ በጥቃቱ በጦር ሰፈሩ ቆመው የነበሩ ሁለት ሱ 57 አውሮፕላኖች ጉዳት ሳይደርስባቸው እንደማይቀር መናገራቸውን ኤፒ የዩክሬን ቴሌቪዥን ጠቅሶ ዘግበዋል። የዩክሬን አየር ኃይል ቃል አቀባይ ኤልያ የብላሽ ባለፈው ሚያዝያ ወር ሞስኮ ሱ 57 ጀቶቿን የዩክሬን ጦር መሳሪያ ሊደርስ ከማይችልበት ርቀት ላይ አኑራለች ሲሉ ተናግረው ነበረ። ይህ ጥቃት የተሰነዘረው አሜሪካና ጀርመን ዩክሬን በለገሷት የረጅም ርቀት ሚሳይሎች ሩሲያ ውስጥ የሚገኙ ኢላማዎችን እንድትመታ ይሁንታቸውን ከቸሯት በኋላ ነው። የአሜሪካው ፕሬዚዳንት ጆ ባይደን ዩክሬን ከአሜሪካ ያገኘቻቸውን ጦር መሳሪያዎች ሩሲያ ውስጥ ያለ ኢላማ ለመምታት እንድትጠቀም ከፈቀዱላት በኋላ ዩክሬን በሩሲያ ውስጥ ያሉ ኢላማዎችን እየመታች ነው። ምዕራባውያኑ ዩክሬን በለገሷት የረጅም ርቀት መሳሪያዎች ሩሲያን ውስጥ ጥቃት እንድትፈጽም የሚፈቅዱ ከሆነ በእሳት ይጫወታሉ ሲሉ የሩሲያው ፕሬዚዳንት ቭላዲሚር ፑቲን አስጠንቅቀው ነበር።
ይህ ጥቃት የተሰነዘረው አሜሪካና ጀርመን ዩክሬን በለገሰችው የረጅም ርቀት ሚሳይሎች ሩሲያ ውስጥ የሚገኙ ኢላማዎች እንድትመታ ይሁንታቸውን ከቸሯት በኋላ ነው። ሩሲያ የዶላርና ዩሮ ግብይቶችን አገደች። ሶስተኛ ዓመቱ ላይ የሚገኘው የዩክሬን ሩሲያ ጦርነት አሁንም እንደቀጠለ ሲሆን አሜሪካ በሩሲያ ላይ አዲስ ማዕቀቦችን ጥላለች። የሩሲያ ባንኮች ላይ ያነጣጠረው አዲሱ የአሜሪካ ማዕቀብ ሞስኮ ከሌሎች ሀገራት ጋር ያላትን የውጭ ንግድ ለመጉዳት ያለመ እንደሆነ ሮይተርስ ዘግቧል። የሩሲያ ምርት ገበያም በዶላርና ዩሮ የሚደረጉ ግብይቶችን ላለማስኬድ መወሰኑን የገለጸ ሲሆን ከሁለቱ ውጭ በሌሎች መገበያያ ገንዘቦች ግን ማገበያየቱን እንደሚቀጥል አስታውቋል። ሩሲያ ከዩክሬን ጦርነት በኋላ የመገበያያ ገንዘቧን ከዶላርና ዩሮ ጥገኝነት የማላቀቅ እርምጃዎችን ስትወስድ ቆይታለች። ሩሲያ ካደረገቻቸው የንግድ ልውውጦች ውስጥ 53% በቻይና ዩዋን ያደረገች ሲሆን ቀሪውን ደግሞ ዶላርን ጨምሮ ዩሮና የሌሎች ሀገራትን መገበያያ ገንዘብ አድርጋለች። በአሁኑ ወቅት የሩሲያ መገበያያ ገንዘብ የሆነው ሩቤል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 8 ቢሊዮን ሩበል በመገበያየት ላይ ትገኛለች። አዲሱ የአሜሪካ ማዕቀብ የቻይናዋን ዩዋን ተፈላጊነት ከፍ በማድረግ ለቤጂንግ ጥቅም የሚያስገኝ ሲሆን የሩሲያው ሩበል ደግሞ